ጤና ይስጥልን አድማጮቻችን። በሸገር ካፌ ሁለተኛው ጠረጴዛ ላይ አለማየሁ ገላጋይ፣ እንዴት ሰነበት አለማየሁ?
ደህና ነኝ።
አለማየሁ፣ እንደ ባለውለታ መጠቀስ ያለባቸው ዘመኖች አሉ ትላለህ።
አዎ።
የትኛው ዘመን ነው ባለውለታ መሆን ያለበት?
አዎ፣ ይኸውልሽ በአውሮፓም አዎ፣ በሁሉም ሀገር ውስጥ ባለውለታ የሆነ ዘመን አለ።
ለምን?
የኛ ሀገሩ ከኛ ሀገሩ ቀደም ብሎ አሁን እንደ ጀርመናዊ ማልተስ የሚባል ፈላስፋ አለ። እሱ ምን ይላል መሰለሽ? ዓለም የራሷ የሆነ ስብጥር ብቻ ሳይሆን ቅንጅትና እንትን አላት ይላል። የኃላፊነት የማስተዳደር ነገሮችን የመቆጣጠር ራሷን በራሷ አላት ብሎ ያስባልና የሆነ ዘመን ላይ ህዝብ የጎደለውና የበዛበትን እንደምታውቅ እናት ቁጠሪያት። ለምሳሌ ብዙ ጊዜ ህንድ ነው አይደለም ቻይና ምናምን መሬት መንቀጥቀጡ ምኑም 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 ያለው የህዝብ ብዛት ስላለ ነው ይላል። እዛ የህዝብ ብዛት የበዛበት ላይ የማደላደል እንዲህ እንዲህ ደግሞ እውቀት የጎደለበት አካባቢ ላይ መንፈስ አዎ
የማልተስ theory የሚሉት ነው። ለማንኛውም
የምታነሳው ነገር አለና ዘመን እዚህ ውስጥ ይካተታል። ሆነ ብሎ በቃ የሚያደላልሽ ዘመን ይኖራል። እዛች የጎደለውን ነገር በሰበብ በሰበብ አድርጎ እንደሚያሟላ ዘመን።
እኛም እኮ ብዙ ጊዜ ለዘመን እንጸልያለን፣ ለዘመን እንሰግዳለን አይደለ? እንደ አንዳንድ ጊዜ ዘመነ ሀራ አርግልን፣ ይሄን ዘመን እንደዚህ አርግልን ሲባል
አዎ አዎ እውነት ነው። አዎ አለን አድርግልን አለ። አዎ
ሩሩ አርገው
ሩህሩህ ዘመን ይሆንና ለጋስ ቸር የሚሆንበት ዘመን አለ። እንግዲህ እኔ ብዙ ጊዜ ወደ ስነ ጽሁፉ ስለማዘነብል ከስነ ጽሁፉ ጋር ተያይዞ አዎ
አንተም አዎ ይሄኛው ዘመን ስትል
እዚህ ዘመን የምንላቸው ጊዜዎች አሉ። በይበልጥ ያጠገበሽን ስራ የሰሩልሽ በብዛትም በጥራትም ጭምር አዳዲስ ዘርፎችን ይዘውልሽ የመጡ ደራሲዎች የተከማቹበት አንድ ዘመን ላይ ስትመለከቺ ያንን ዘመን እንደ ውለታ ትቆጥሪዋለሽ። አውሮፓውያን ሳይንስ በይበልጥ merge ያደረገበትን 19ኛው ክፍለ ዘመን ላይ እንደ ባለውለታ ይቆጥሩታል ዘመኑን ጭምር እና ለማየት ፍቺም ለመስጠት ብዙ ይጥራሉ። እኛ ግን ፍቺም አንሰጥም፣ እንደውም ልብ ያልነውም አይመስልም።
ስለዚህ ልብ እንድንለው ነው ዛሬ።
ልብ እንድንለውና እንድናመሰግነው ያንን ዘመን።
እሺ፣ የትኛው ዘመን ነው አለማየሁ?
ዘመኑ 1928 ላይ ነው። እንግዲህ ብዙ ጊዜ ስንመለከት በቲያትሩም በስነ ጽሁፉም በግጥሙም በሁሉም ዘርፍ 80 80 የሞላቸው አንጋፋ ደራሲዎች የተገኙበት ነው። በህይወት ያሉትም ከህይወት ያለፉትም ጭምር 80 80 80 ዓመት ሲሞላቸው ምንድነው ጉዱት ያለሽ? እንደውም እኮ አሁን እኔ አንዳንዴ ልብ ብለሽ የማታየውን ነገር ግን ከዛ ቁጥር ጀርባ የሆነ ነገር እንዳለ የምትረጂው አለ። አሁን ብርሃንና ሰላም 75 ዓመት ሞላው ስትባይ እንዲህ 75 75 ሲበዛ እንዴ ጃንሆይ ይሄን ሁሉ ሰርተዋል እንዴ እንድትይ ያደርጋል። እና ዘመን ማስታወሻነት አለው የራሱ።
ዘመን
አሁን እንግዲህ 1928ን ልብ ብለሽ እንድታይ የሚያደርግ ወይም ከሱ 6 ወር ቀደምና ከ1928 6 ወር ዘግየት ብለሽ ያሉትን ወራቶች ስትመለከቺ አብዛኞቹ የስነ ጽሁፍ ሰዎቻችን የተወለዱበት ዘመን ነው። በይበልጥ ዘመናዊ ስነ ጽሁፍን ወደ አማርኛ ውስጥ ያስገቡ ወደ አማርኛ ስነ ጽሁፍ ውስጥ ያስገቡ ብዙዎቹ ደራሲዎች የተገኙበት ዘመን ነው። የወረራው ጅማሬና የወረሪያው 6 ወር አንድ መንፈቅ ኑሮ ውስጥ እዛች ውስጥ የተወለዱ ደራሲዎች ብዙዎች ናቸው።
ጅማሬ
ብዙዎች ብቻ ሳይሆኑ ስብጥሩም ጭምር አገር አቀፍነት ያለው ስብጥርም አለው። እነዚህን የሰው እኮ ሳያቅም ይቀበላል አይደል? ዘመን የሰጠውን አውቀን እንደተቀበልንና ልናመሰግንም እንደተዘጋጀን ማሳያ ቀናት።
ወረራው በታሪክ በኩል አስቸጋሪም ቢሆን
አዎ አዎ አለው፣ የራሱ አስቸጋሪነት አለው። አንድ ባህል በሌላ ባህል በይበልጥ በጉልበት ተሰብሮ ሲገባ ለራስሽ ያለሽ ግምት ቀውስ ውስጥ ይገባል። ለራስሽ ያለው ቦታ የተነፈገ ይሆናል። እንደውም በጣሊያን ጊዜ ከገባ በኋላ ብዙ መኳንንቶች አደባባይ ላይ ይገረፉ ነበር፣ ያውም በተራ ወታደር አሉ። ይሄ ሁሉ እኮ የሚፈጥረው አለ አይደል? አንቺ አክብረሽ እንትን ብለሽ ቦታ ሰተሻቸው የያዝሻቸውን መኳንንቶች እንደ ትንሽ ልጅ አደባባይ ላይ ሰው ሰብስቦ ሲገርፍ ስትመለከቺ በያኝ አስተዳዳሪ ምናምን ያደረግሻቸውን ሰዎች ተሰብሮ ለአንቺ ያለው ግምት ነው በዛ በኩል እየፈረሰ የሚሄደው። አንድ ጊዜ ከአንድ የመኳንንት ልጅ ጋር ቁጭ ብዬ ሳውራ እንደሱ አለኝ። ጣሊያን ጊዜ ማለት ነው እንደተጠቀሙ ይታሰባል በአገር ውስጥና ምናሉ አንድ ጊዜ እንደውም እኮ ከበቅሎ ላይ አስወርዶ ተራ ወታደር አንገላቷቸዋል አሉ። ያው ገርፏቸዋል ማለት ስለከበዳቸው አንገላቷቸዋልና ከአባትሽ ወዲያ ምን አለ? ሌላ ሰማይ የለም እኮ አባት መኳንንት ብቻ ሳይሆን አዎ እዛ ያለውን ምክንያቱም እዛ ላይ ያለውን ከላይ ያለውን ቁንጮ ላይ ስትመቺው ነው ከስር ያለው ዋጋ የሚያጣው።
ማዋረድ አዎ።
እንደሱ እያደረጉ ባህሉንም መስበር፣ እምነትሽንም መስበር፣ መጠጊያሽንም ማፍረስ የማፍረስ ስራ ሰርተዋል። እነዚህ ነገሮች ባህል ብዙ ጊዜ የትኛውም ዓለም ላይ ያሉ ህዝቦችን ስትመለከቺ የባዕዳ ወረራ ሁልጊዜም በራሳቸው ላይ ያለውን ግምት አስቀይሮ ከዚህ በፊት የያዙትን እንዲለቁና አዲስ ለመጨበጥ ከዛኛው ጋር እልህ እንዲጋቡ የሚያደርግ ነው። ጃፓንን፣ ሩሲያን ብንመለከት አሜሪካንም ጭምር ሁሉንም ሀገሮች ስትመለከቺ በዛ መንገድ የሚፈጠር አዲስ አዲስ ትውልድ አለ። ምናልባት እነዚህ ደራሲዎቻችን ሌሎቹን አናይ ይሆናል። በሙዚቃም በቲያትርም በምንም በምን በኩል ያሉት ለውጦች የተገኙት ከነዛ ስብራት ከሚመስሉ shift የማድረግ አዝማሚያም ሊሆን ይችላል ብለሽ ያው እንግዲህ ይኸውልሽ የ1928 ዓመተ ምህረት የተወለዱ ወደ ብዙ ናቸው።
እነማን ናቸው ብልህ
ዳኛቸው ወርቁን ብትመለከች 1928 ዓመተ ምህረት ነው የተወለደው። ዳኛቸው በአማርኛ ስነ ጽሁፍ ውስጥ ያለውን ቦታ የምናውቀው ነው። ስብሐት ገብረ እግዚአብሔር 1928 ዓመተ ምህረት ነው የተወለደው። ሳህለ ስላሴ ብርሃነ ማርያም 1928 ዓመተ ምህረት ነው የተወለዱት። ጸጋዬ ገብረ መድኅን 1928 ዓመተ ምህረት ነሐሴ 10 ቀን ነው የተወለደው። ወደ ላይ እና ወደ ታች ትንሽ ስድስት ስድስት ወር ጠጋና ዝቅ ብንልም እነዛ እንደዚህ በአማርኛ ስነ ጽሁፍ ውስጥ ቦታ ቦታ ያገኙ በይበልጥ በ1960፣ 61፣ 62፣ 63 አካባቢ ላይ ገነው ለመውጣትና አዲስ ዘርፍ ለማስቀጠል የቻሉ ደራሲዎቻችን እናገኛለን። በዓሉ ግርማ መስከረም 1929 ዓመተ ምህረት ነው የተወለደው። መስከረም ማለት እንደምንም ተብሎ ትንሽ ቀናት ብንቀንስለት ኖሮ ጳጉሜ ውስጥ ገብቶ እንትንል ነበር።
ወደዛ ሊቆጠር ይችላል።
ሰለሞን ደሬሳም እንደዛው። እንደውም እሱ የሚባለው 1928 ነው፣ ግን 29 ጋሽ አስፋውን እንግዲህ የነጻ አማካሪ አድርጌያቸዋለሁ። ጋሽ አስፋው እቺን እንዲህ አይነት አዎ፣ ጋሽ አስፋው አንዳንድ ነገር ከበድ ያለ የእነሱ ዘመን ጉዳይ ሲኖር እንደውም እሳቸው ድረስ ራሳቸው መጥተውልኝ እዚህ ማመስገን አለብኝ ብዬ እንትን ሳይሉ አይቀርም።
አስፋው ዳምጤ
እኔ ልምጣ ስል መኪና ገዛህ እንዴ እያሉኝ እያሾፉብኝ ራሳቸው አሁን ትላንትም ተገናኝተን ስናወራ ማለት ነው።
አመስገን
እና እሳቸው ወደ 1929 እንደሆነ ነግረውኛል። ተስፋዬ ገሰሰም 1929 ዓመተ ምህረት ነው የተወለደው። ዮሐንስ አድማሱም እንደዛው መስከረም፣ ያውም እሱም ልክ ከበዓሉ ግርማ ጋር በሚመሳሰል መንገድ መንግስቱ ገዳምም እዛው 1929 ዓመተ ምህረት ነው ይላል። ወደ ላይ ደግሞ ከ1928 ትንሽ 6 ወር ከፍ ብንል ጋሽ አስፋውን እናገኛለን። ገብረ ክርስቶስ ደስታ አለ። እሱ ወደ 25 ምናምን አካባቢ ነው። አቤ ጉበኛም ወደ 25 ነው። ብርሃኑ ዘሪሁን ወደ 26፣ ጳውሎስ ኞኞም ወደ 26 ነው። እነዚህ ሰዎች የበቀሉበትን ዘመን ስትመለከቺ ለምን እዛ ዘመን ላይ እስከ ዛሬስ ዘመን ለምን ሳስታውሰን ቆየ? እነዚህ ሁሉ ለውጦች በእንዲህ አይነት መንገድ የመጡበትን ከጭፍን እምነት በዘመን ላይ አምልኮት ከማሳየት ባሻገር ዘመኑን ስንመረምር በተለያየ መንገድ የምንመረምር ከሆነ ምናልባት ለዚህም ዘመን መፍትሄ ይሆናል ብሎ የሚታሰቡ ነገሮች ይመጣሉ። ከቤተሰብ፣ ከህብረተሰብ፣ ከመንግስት እንደገና ደግሞ ከባዕዳን ጭምር የተገኙ እንደ ገባሪ ወንዝ ያቸው እነዚህን እንደ ውሃ ሙላት የመጡ ደራሲዎችን በመገበር ጭምር እዚህ ያደረሱልን አሉ።
አንድ ለውጥ የተካሄደበት ዘመን ነው።
ለውጥ እንዲመጣ፣ አዎ ለውጥ እንዲመጣ እነዛን መመርመር ያስፈልጋል። በእኔ አቅም የሚቻል አይመስለኝም ዝም ብዬ ሳስብ፣ ግን ከየመጽሔቱ፣ ከየሰዎቹ፣ ከየምናምኑ ከየምናምኑ ለምን እዛ ዘመን ላይ ለምን የሚል ጥያቄ እያነሳሁ ለመወያየት ሞክሬያለሁ። እችን 10 ዓመት ለመጀመሪያ ጊዜ እችን ጉዳይ ያነሳኋት የዛሬ 10 ዓመት በ1999 ዓመተ ምህረት ነው። ለምን እዛ ዘመን ላይ 70 70 ዓመት የሞላቸው ደራሲዎች አሉ። ለምንድን ነው ዝም ብሎ ዘመን መስጠት ስለፈለገ ያለምንም ምክንያት ሰጠን ወይስ ምክንያቶቹ ምንድን ናቸው የሚል ለመመርመር ሞክሬያለሁ። ከዛም በኋላ ያገኘኋቸውን ያዝ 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 እያደረኩ ስዘጋጅ ቆይቻለሁ።
አድርገሃል። ግን እስቲ ወደ ኋላ ደግሞ እንሂድ አለማየሁ፣ ምናልባት ከ20ዎቹ አጋማሽ በፊትስ ልታነሳቸው የምትችላቸው ሰዎች ካሉ የጣሊያን ወረራ መምጫው ላይም እንደዚሁ ስነ ጽሁፍም በአጠቃላይ ኪነ ጥበብ እንደ አንድ ህዝብ የመቀስቀሻ እንደነበር ይናገራሉ።
አሉ። ይኸውልሽ
እንደውም አንድ ጊዜ ወይዘሮ ንጋቱ አከልካይ ስለ አገር ፍቅር መመስረት ሲናገሩ ከዛ በፊት የአገር ፍቅር ስሜት አልነበረም ወይ ሲባሉ የመለሱት መልስ ከዛ በፊትማ እንደ ከብቶቹ ነበርን አሉ። አናቆም ነበረ፣ ነጻነት የሚለውን ነገር ትርጉሙን አናቆም ነበር የሚል ነገር ነው የተናገሩት። ስለዚህ እሱንም አያይዘህ
ይኸውልሽ አሁን እውነት ነው እኮ አንዳንድ ዘመን በረከት የሰጠሽ ይመስልና ከዛ በረከት ጀርባ እንድትተኝ ግድ ይልሻል። በቃ ስራሽን ጨረሽ ዝም ብለሽ ተኝ ይልሻል። የአድዋ ድል ለእኛ እንደዛ ነው የሆነው ብዬ የማስበው። በውስጥ ጉዳይ መጠመድ እንደ ገናን ሀገር እንደ አንድ ገናን ሀገር ታየች፣ የብዙ አገሮች ትኩረት አገኘች። ሌላ ይቅርና 1928 ላይ ጣሊያን ስትሞክር አብዛኞቹ አውሮፓውያን ኢትዮጵያ ታሸንፋለች ብለው ነበር። ጣሊያንም ራሱ አሸንፋለሁ የሚል ፍርሃት ነበራት። ለዚህ ነው እኮ የፈሪ ዱላ ያ ሁሉ
ያ ሁሉ መሳሪያ
መርዝ ሁሉ እስከ መርጨት የደረሰችው ምንም ዱላ በያዘ ሰው ላይ ፍርሃትም ጭምር ነው። ፈሪ ሰው እኮ በቃ የላም አሸናፊ ይባላል። ገደል ካልከተተች አትለቅም አሉ። ላም ከበሬ ጋር አትዋጋም።
ስታሳድድ
አዎ ከበሬ ጋር ከተዋጋች ግን ገደል ካልከተተችው አትለቀውም። ፍርሃቱም ውስጧ ስላለ ነው። የላም አሸናፊ የሆነችው ጣሊያን ወዳ አይደለም። አብዛኛውን አውሮፓ ውስጥ ያሉ ሚዲያዎች በሙሉ አትችልም እያሉ የማትችልባቸውን ምክንያቶች ነበር የሚዘረዝሩት። So እኛም እስከዛን ዘመን ድረስ 40 ዓመት ድረስ እንድንተኛ ያደርገን በአድዋ በኩል የተገኘው የድል ኩራት አስተኝቶናል። እዚህኛው ሽንፈቱ ደግሞ አንቅቶናል ማለት ይቻላል። ስለዚህ አንዳንዴ በረከት የሚመስል ሽፋኑ በረከት ይሆንና ስርስሯን ግን እንትን እንዲል ምናልባት እዛ ጋር ትንሽ መንገራገጭ ቢኖር ኖሮ መሸነፍና ማፈግፈግ ምናምን ምናምን እንደገና ማጥቃት ምናምን ቢኖር ኖሮ ከዛ በኋላ መመርመርና እንደ አዲስ ማየት እንጀምር ነበር ዓለም ያለበትን። ከዛ ተውናቸው ሲመጡ እንደዚሁ እናሸንፋቸዋለን ብለን ተኛን 40 ዓመት ሙሉ። መተኛታችንን አውሮፓዎቹም በአግባቡ አያውቁትም። የጦረኝነታችንን ከዘር ጋር ያገናኙታል። እንደውም ከዛ በኋላ ነው የ Egyptology ምንም ጥናት የተጀመረው ከግብጽ ጋር የኛው ዘሮች ናቸው እኮ አፍንጫቸውን ይዩ ምናምን ምናምን እያሉ አንድ እንደ ተረት ሳይሆን ዝም ብዬ ስብሐት ጃንሆይን smart ነት ሲነግረኝ ነው። በጣም እንትን ናቸዋል፣ አስተውሉ፣ አስተዋይ ትክክለኛ politician ናቸው። እና ይህ እንግዲህ ኢትዮጵያውያን የሌላው አውሮፓ ዝርያ ነው ምናምን በግብጽ በኩል ምናምን ይባል የለ ጠየቋቸው አንድ ጊዜ አሉ ጉብኝት ላይ ያሉ አሜሪካን ጥቁር ናችሁ ወይስ ነጭ ናችሁ አሏቸው። ጥቁር ቢሉ ሌላ አለ አይደለም የሆነ አለ፣ ነጭ ነን ቢሉ ሌላ አለ፣ በዘመኑ የነበረውን ማለት ነው። ስለዚህ ምን ያጠያይቃል መልክ ማየት ነው አሉ። ስለዚህ የአድዋ ድል እነሱ ወደኛ እንደውም እየነጠቁ ወደ እነሱ ዘር ለማስገባት ይሞክራሉ። በጥቁሮች አልተሸነፍንም ለማለት ነው። እነሱ አይፈረድባቸውም። እና እንድንተኛ አድርጎናል በዛ ዘመን ውስጥ። እውነት ነው። እንደ ከብት ያሉት ንጋቱ አከልካይ እንደ ከብት ነበርን ያሉት አንድ ያሸንፈን ተኝተን ነበር። ከዛ በቃ መሰማራት ብቻ ነው ለሚያስፈልገው ጥቃቅን ነገሮች እንጂ አገር አቀፍ የሆነ vision ምናምን ምናምን የሚባለው የቴክኖሎጂ ጥያቄ፣ የሳይንስ ጥያቄ፣ የሌላው ዓለም ጥያቄ ሁሉ አይኖርም። ምናልባት በዛ ዘመን ውስጥ ወደ ውጭ ሄደው ተምረው የመጡ ሰዎች ነበሩ ትልቅ ቁጭት የነበራቸው።
የጻፉትም እነሱ ናቸው።
አዎ የጻፉት እነሱ ናቸው። አፈወርቅ ገብረ ኢየሱስ አንዱ የሚቆጩ፣ አንዳንዴ እንደ ባንዳ እንመለከታቸዋለን ከጣሊያን ጋር መጡ ምናምን ምናምን የሚል ሁለት መልክ ይኖራቸዋል። በስነ ጽሁፍ ውስጥ ከፍተኛ የሆነ ቦታ አላቸው። በፖለቲካው በኩል ደግሞ ትንሽ ዝቅ ያለና የተዋረደ። እንደውም አማኑኤል ታምራት ፕሮፌሰሩ የሚሉት ምንድን ነው፣ በስነ ጽሁፉ የተባ ብዕር ባይኖረው ኖሮ እዚህ ማንሳት ክብሩ አይፈቅድልንም ነበር ይላል። ግን አስገደደን፣ በብዕሩ በኩል አስገደደን ምናምን የሚሉት አለና የእሳቸው ቁጭት ስትመለከች፣ ምክንያቱም አውሮፓውን አይተውታል፣ ከዚህ ጋር ያነጻጽሩታል። ተክለ ሐዋርያት ተክለ ማርያም አሉ። እሳቸውም እዛው ሩሲያን አይተው አውሮፓን አይተው መጥተዋል። እዚህ ያለውን ለማነጻጸር አልተቸገሩም። ግን የማስረዳት ችግር ነበር። የአውሮፓውን በምን ኢትዮጵያውያን ከኢትዮጵያ አልወጡ በምን ማስረዳት ይቻላል? በምንም ሊያስረዱ አይቻልም። የስልኩንም የአውሮፕላኑንም የምኑንም የምናኑም እንደ ሴጣን ስራ ነው የሚያዩት። ሲኒማም ሲታይ እንደ ቴክኖሎጂ እንደ ሰው ልጅ ግኝት ሳይሆን የሴጣን ተራዳኢነት የታከለበት ተአምር አድርገው ነው የሚያዩት። ሲኒማ ሲታይ ያው ሴጣን ቤት እያሉ ስም እያወጡ፣ ስለዚህ የተቸገሩበት ዘመን ሁሉም ሰው እዚሁ ሀገር ውስጥ ብቻ ባለው ተኩራርቶ ትልቁን ቦታ ትንሹን ቦታ ይዞ ግን ትልቁ ቦታ ላይ ነኝ ብሎ የሚያስብ ማህበረሰብ ነበር የነበረውና እነዚህ በጣም የተቸገሩ ናቸው። ወደ ዘመኖቻቸው ስንመጣ ልክ እንደዛኛው ዘመን አይደለም። ምናልባት 1880 አካባቢ ያሉ የተፈጠሩ ብዙ ደራሲዎች አሉ። የመጀመሪያው ግን 1860 ዓመተ ምህረት የተፈጠሩት አፈወርቅ ገብረ ኢየሱስ ናቸው የተወለዱት። ጦቢያም 19 ዓመተ ምህረት ሲወጣ የመጀመሪያው ስነ ጽሁፍ ነው። በደራሲ ውልደትም ስናያቸው አፈወርቅ ገብረ ኢየሱስ የመጀመሪያውን ቦታ ይዛሉ። ከዛ ብላቴን ጌታ ህሩይ ወልደ ስላሴ 1871 ዓመተ ምህረት ወዳጅ የልቤና የልብ ሐሳብ አዲስ ዓለም፣ ከሳቴ ብርሃን ተሰማ ሀብተ ሚካኤልም አሉ 1882፣ መኮንን እንዳልካቸው 1883፣ ተክለ ሐዋርያት ተክለ ማርያም 1884፣ ዮፍታሔ ንጉሴና ራስ እምሩም ጭምር 1885 ዓመተ ምህረት፣ ወልደ ጊዮርጊስ ወልደ ዮሐንስ 1887 አካባቢ ወደ 18 መጽሐፍ የጻፉ ናቸው። ወልደ ጊዮርጊስ ወልደ ዮሐንስ ስነ ምግባር በጣም የወደድኩት መጽሐፋቸው ነው። አግዓዚም የሳቸው ነው። ግርማቸው ተክለ ሐዋርያት ደግሞ 1908 ይልና እስከ ከበደ ሚካኤል 1907 ዓመተ ምህረት ድረስ ይመጣል። እነዚህ የመጀመሪያው የስነ ጽሁፍ እርከን ላይ የሚቀመጡ በመጀመር ስነ ጽሁፍን በመጀመር ወደ ሀገር ውስጥ የተጻፈ ስነ ጽሁፍን፣ ልብ ወለድን፣ ጥበብን የሚጨምሩ ብዙም በስነ ምግባር ላይ የሚያተኩሩ እንትን ያላቸው ናቸው። እንደውም ዮሐንስ አድማሱ ትንሽ ጠንከር ይላል አይደል? እንትን ሲል ሲተች እነዚህ በቃ ምንም በራሳቸው ቴክኒክ አያውቁ፣ የስነ ጽሁፍ የምንም ምንም ምንም አያውቁም፣ በራሳቸው የወሸነኔ ነው የሚለው እንደዚህ አይነት ስነ ጽሁፍ ሲጽፉ የነበሩ ናቸው። እስከ ሐዲስ ዓለማየሁ 1958 ዓመተ ምህረት እስኪመጣ ድረስ በበር ከፋችነት ባለውለታ ሆነው የቆዩ ናቸው።
ያዩትን ነገር
አዎ፣ ያዩትን ስልጣኔንም
የሚሰማቸውን ነገር
ለማምጣት በጃንሆይ ላይ ተጽዕኖ ለመፍጠር የሚሞክሩ ናቸው። እንደውም ባህሩ ዘውድ የሚሏቸው ምንድነው፣ ናፋቂ ጃፓን፣ የጃፓን ስልጣኔ ልክ ከኛ ከስር ተነስታ በአንድ ጊዜ በቴክኖሎጂ ላይ የደረሰች ናትና የእሷን መቀበል አለብን። ይሄ Japanizer የሚባል ስልት ይዘው ሲንቀሳቀሱና ይህንኑ በሀገር ውስጥ ስልጣኔን ለማምጣት ሲጣጣሩ የኖሩ ናቸው። ግን ድጋፍ አይኖራቸውም። ምክንያቱም ህዝቡ አሁንም ቦታ አለን ብሎ የሚያስብ ነው። እታችንን ብሎ አያስብም። በኩራት ውስጥ ያለ ነው። ስለዚህ አስቸጋሪ የነበረባቸው የመጀመሪያ እንደውም አንዳንዴ ምን ይሰማኛል መሰለሽ፣ ሁሉም ወደ ውጭ ሄደው በዛን ዘመን የነበሩ ስነ ጽሁፎችን ያዩ ናቸው። ሁሉም ግን በዛ ስልት ለመጻፍ አቅም አጥቷቸው ወይም እውቀት አጥሯቸው አይመስለኝም። ለማህበረሰቡ ልክ አንድ አዋቂ ሰው ለልጅ እኮ ተረት ሲተርት ራሱን አይደለም የሚያየው አይደል?
በሚገባው መንገድ
የሚተርትለትን ሰው ነው፣ audience ኡን ነው። Audience ኡ ካልተረዳው ምን ያደርጋል? ስለዚህ በራሳቸው ተረት፣ በራሳቸው የምክር አገልግሎት፣ በራሳቸው ስልት ሄደው ለማስተማር የሞከሩ ናቸው እንጂ ከዛ በኋላ የመጣው ስልት ነባር እኮ ነው አይደል? እንግሊዘኛ ስነ ጽሁፍ፣ የፈረንሳይ ስነ ጽሁፍ የት ደርሷል በዛን ጊዜ? እነ ጆይስ እንኳ የነበሩበት ዘመን ነው ያኔ። ስለዚህ የ absurdity of life ምናምን ምናምን የነበረበት ነውና ሳይገባቸው ቀርቶ ነው ማለት አይደለም። ግን
በሚመጥነው
እናድርሰው ብለው
እናድርሰው አብዛኛው ምክር ስም ስለሆነ
ምክርም ነው። ስለ ትምህርት፣ ስለ ሀገር መውደድ፣ ስለ ባንዲራ መውደድ፣ ስለ ንጉስ መውደድ አንድ የማድረግና የሆነ እንቅስቃሴ የሚፈልጉ የነበሩ ናቸው። እንትናን ካየናቸው ተክለሐዋርያት ተክለ ማርያም ህገ መንግስቱን ጭምር ያረቀቁ ናቸው።
Japanizers ከሚባሉት አንዱ ስለሆኑ የጃፓንን የሜጂ ህገ መንግስት አምጥተው ነው እዚህኛው ውስጥ በመቅዳት በመገልበጥ ጭምር ኢትዮጵያን ወደዛ ለማዘመን ፍላጎት ከነበራቸው ሰዎች መካከል ነበሩ። እንግዲህ
ያ ዘመን ለምን ያንን ዘመን አላመሰገንከውም?
ያ ዘመን
ለምን ይሄኛውን አመሰገንክ?
ይኸውልሽ ይሄኛው በአንደኛ በዘመን ስፋቱ ስትመለከች በጣም ጠባብ ነው። በአንድ አመት እንደውም በአንድ አመት ተኩል ወይ በ2 አመት ውስጥ ነው እነዚህ ሁሉ የተገኙት። እነዚህ ሁሉ ደግሞ በአማርኛ ስነ ጽሁፍ ውስጥ ነባሩን ትተው በአዲስ መልክ ለማዘመን የተነሱ ናቸው። ሁሉንም ስታያቸው ምናልባት በሌላው ዓለም በሌላው ሀገር ቢሆን ኖሮ እያንዳንዱ ደራሲ የተገኘበትን ዘመን ሁሌ የምንዘክርበትና የምናመሰግንበት ነበር። እያንዳንዱ አንዳንድ ደራሲ እንኳን ቢገኝ ግን giant የሆኑ 5፣ 6፣ 7 የየራሳቸው ጎራ ያላቸው አንዱ አንዱን የማይቀበል የራሱን ስልትና ዘርፍ ይዞ የመጣ እንደውም መሰልጠን ማለት እኮ መኪና ማስገባት አይደለም። እንዲህ አይነት አገር በቀል የሆኑ እንትኖችን society ውን መለስ ብለሽ እንድታይ በአዲስ መልክ በዓሉ ግርማን ብትመለከቺ እንደዛ ነው። ውጭ ሄዶ በተስፋ መቁረጥ እዚህ የመጣውና ባካና ሆኖ የቀረው ትውልድ ላይ ትኩረት በማድረግ ምን ይሁን የሚል ጥያቄ ከነባሩ ጋር የሚቃረንበትንም የሚስማማበትንም ጉዳይ አንስቶ ከአድማስ ባሻገር ውስጥ ለመጀመሪያ ጊዜ የተጻፈ ስነ ጽሁፍ ነው። ይገርምሻል፣ የዳኛቸው ወርቁም ሐዲስ ዓለማየሁንም በዓሉንም ያየ አይመስልም። በራሱ ዘርፍ የራሱን originality ይዞ የመጣ ነው። ሐዲስ ዓለማየሁም እንደዛው በር የከፈቱ ናቸው። እንደውም የነባሩንም የተረትነት ስሜት ያለው ለአብዛኛው አንባቢ የሆነ ፍቅር የሚያሳድርና የኔ ብለሽ የምትቀበዩ ዘመናዊነቱንም አስተውሎት ጭምር ለማምጣት የተሞከረ ነው። ሰለሞን ደሬሳን ደግሞ ስታይ እንደዛው አውሮፓ ውስጥ በሁለተኛ ዓለም ጦርነትና በአንደኛ ዓለም ጦርነት ተስፋ መቁረጥ የተፈጠሩ የስነ ጽሁፍ genre ኦችን ይዞ መጥቶ እዚህ ጥበብ ለጥበብነቱን የጀመረ የመጀመሪያው ነው። የተከተለውም ሰው አለ ብለሽ አታስቢም ብዙም እስካሁን ድረስ ማለት ነው። በነባሩና ባለው ስልት የቀጠል ነው እንጂ የሰለሞን ደሬሳን የአገጣጠም ስልት ተከትለን አይደለም የቀጠል ነው። ስለዚህ ሁሉንም ስትመለከች የየራሳቸው አዲስ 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 ይዘው ነው የመጡት። እዛኛው ጋር ስታይ ግን ነባሩን ባለበት ለማስቀጠልና ግን በነባሩ ውስጥ አዳዲስ እንዴት ነው ባሮጌ አቅማዳ አዲስ ወይን ጠጅ እንደመጨመር ነው ስራቸው።
ወይን ጠጅ እንደመጨመር በዝርዝር ብናነሳቸው ደስ ይለኛል። ወደፊት አለማየሁ፣ ዛሬ እንደው አጠቃላዩን የጥናትህን መስመር ለማየት ነው ይህንን ውይይት ያነሳ ነው። ለማንኛውም ግን ወደ ኋላ እንመለስና ምክንያቱስ ምንድን ነው? ለእነዚህኛዎቹ የለውጥ መንገድ ለመከተል መነሻ ምክንያቱ ምንድን ነው? ቅድም ዘመኑ ስለሆነ አይደለም ብለኸኛል።
አዎ፣ ዘመኑ ስለሆነ አይደለም። ግን ዘመን በሆነ ውድቀት ውስጥ አይደል የሆነ ሰው ሲጥልሽ ነው እኮ ለመነሳት የምትፍጨረጨሪው አይደል? ከጣልሽው የመነሳት ህልም አንቺ ጋር የለም። የወደቀው ሰው እንትን የቤት ስራ ነው። ስለዚህ ጣሊያን በ1928 አንሸነፍም ብለው የሚያስቡ ህዝቦችን አሸንፎ ገብቷል ማለት ይቻላል። ለመግዛት ሙሉ በሙሉ አልቻለም የሚል መከራከሪያ ቢኖረንም አሸንፎ እስከ ዋና ያው የአርበኞች ትግል እንዳለ
የአርበኞች ትግል ስለነበረ የጣሊያን ወረራ ነው የምንለው።
አዎ፣ የጣሊያን ማለዘቢያዎች አሉን፣ በነዛ አሉን፣ ምክንያቶችም አሉን።
አሉ፣ ምክንያቶችም አሉ።
ቢሆንም ግን አንድ ባዕድ እንደውም በንቀት የምትመለከችው ባዕድ መጥቶ አሸንፎ ገብቶ ነባሩ አስተዳደርሽን ሰብሮ አስተዳደር ብቻ ሳይሆን ባህልሽ ውስጥ፣ እምነትሽ ውስጥ፣ አስተሳሰብሽም ጭምር ውስጥ ገብቶ ለመለወጥና በሱ አቅድ ለመምራት ለመግዛት በይው በቃ ለመግዛት የሚሞክር ከበላይ መጥቶ ቁጭ አለ። ያኔ ኢትዮጵያዊነት revise መደረግ ይጀምራል። በየቤቱ ብትመለከቺ ስብሐት የተወለደበት ቤት፣ ሰለሞን ደሬሳ የተወለደበት ቤት፣ ጸጋዬ ገብረመድህን የተወለደበት ቤት፣ ሁሉም ቤት ውስጥ የዛ ሽንፈት መብሰልሰል ይኖራል። ጣሊያን እኔ አያቴ ሲነግሩኝ እጃችሁን አንሱ፣ ሰላምታ እንደዚህ አይደለም የሚሰጠው በጭንቅላት ሳይሆን እንደ ናዚ ያለል እግዚአብሔር ይልህ ማለት ምን ይከብደናል አሉ አልና አሉ።
አዎ እጅ ወደ ላይ
እጅ ወደ ላይ ካለ እግዚአብሔር ይልህ፣ ያው እግዚአብሔር ይልህ እንላለን አሉ። ስለዚህ በግድ ሰብሮ ቢገባም እንትን ነበረው ማለት ነው አይደል? የሁሉም ሰው መብሰልሰል በውስጥ ነበር። እነ አበበ አረጋይም አዎ አርበኞቹን በሙሉ እነ በላይ ዘለቀን በውስጥ በውስጥ የሚያወሩ ነበሩ። አንዳንድ ቤተሰብ እንደውም ወተት ውስጥ እንጨት፣ እንጨት ውስጥ ጠመንጃ እየከተቱ፣ ወተት ውስጥ ቦምብ ምናምን እያደረጉ ከአርበኛ ወደ አርበኛ ያቀባብሉ ነበር እና ቁጭቱ አለ እዛ ውስጥ፣ መሸነፉ የሚፈጥረው መብሰልሰል አለ። ስለዚህ እነዚህ ቁጭቶች የሚፈጥሯቸው አንድ የሆነ ትውልድ ይኖራል በየቤቱ ማለት ነው፣ የሚኮሩበትም ጭምር ማለት ነው። በነባሩ ለምሳሌ ጸጋዬ ገብረ መድህንን እናንሳ። ጸጋዬ ገብረ መድህን አንድ የተጠይቆ ሲያወራ ምን ይላል? አባቴ አርበኛ ነው ዘምቷል አለ። ከዘመተ በኋላ ባንዳዎች መጡ ቤት፣ እኔ ተወልጃለሁ ገና እንደ ተወለድኩ ነው። መጥተው የአርበኛ የሽፍታ ቤት አለ እናቃጥላለን አሉ። እናቴ ኃይለኛ ናት አለ። ጠመንጃ ይዛ ወጣች። እኔም በአገልግል አጠገቧ ተቀምጣ ተታኩሳ መለሰቻቸው እነዛን ባንዳዎች ተታኩሳ። ያው እሱ የሚናገራቸው ነገሮች አሉ። እሳትና እንትንም አልወደው ለዚህ ነው ውሃ ይሻለኛል የሚለው። ያኔ ሕፃን ሆኜ በቃ አምርሬ አልቅሻለሁ ምናምን ይላል። ያው romantic ሲያደርገው ነው ነገሩን። ግን ሁሉም ሰው በሁሉም ቤት ውስጥ የገባ ጉዳይ ነው። የተወሰነች ቦታ ወይ አምቦ ብቻ ወይ ወለጋ ብቻ ወይ ትግራይ ብቻ ወይ የጎንደር ብቻ ወይ ደግሞ ደቡብ ብቻ አይደለም። ሁሉም ሀረርም ብቻ አይደለም። ሁሉም ንቅናቄ ምናልባት አንድ የሚያደርግ መንፈስ የረበበበት ዘመን ነው። ስለዚህ ያንን እየተመገብሽ ማደግ በራሱ ያንን ቁጭት እየተመገብሽ ማደግ በሚቀጥሉት ነገሮችን የማስተካከል ተግባር ውስጥ የመሳተፍ እዳ ይዘሽ ነው እንትን የምትዩ።
አንድ እንደውም በዚህ ወቅት የሚጻፉ ማመልከቻዎች እንደዚህ የያዘ አንድ ጥራዝ አብዲ ሰጥቶኝ አይቼዋለሁና ሰርግ ለመደገስ ተስካር ለማውጣት ሁሉ በማመልከቻ ፈቃድ ይጠየቃል። እንደዚሁ ሰርግ አይደገስም።
ጣሊያኖቹ።
አዎ።
አየሽ እንግዲህ ያ በአገሩ የሚኮራ በባህሉ የሚኮራ ማን አለብኝ የሚል ሲደግስ እንኳን የሚጠይቅ ከሆነ በእያንዳንዱ ቤት ውስጥ የሚፈጠረውን አመጽ ተመልከቺ። ሌሎች ሌሎች ደግሞ ነገሮችም አሉ። ምናልባት በቀጣዮቹ የ1960 ዓመተ ምህረት የስነ ጽሁፍ ለውጦች ላይ ትልቅ አስተዋጽኦ ይኖራቸዋል ብለሽ የምታስቢያቸው በጣሊያን ጊዜ ህጻናት የነበራቸውን መብት ብትመለከቺ፣ ለምሳሌ መንግስቱ ለማ ስለ አባታቸው ይናገራሉ። እንደውም ገብረ ክርስቶስ የሚባለውን የእሳቸውን ታላቅ ወንድም አንድ የሰክሮ መጥቶ ጋጣ ውስጥ ተኝቷል አሉ። የመንግስቱ ለማ አባት ደግሞ ከሁለት በላይ መጠጣት ሆዳምነት ነው ብለው የሚያስቡ ናቸው። ሰክሮ መጥቶ ተኝቷል። የታመመ መስሎ አሽከር መጥቶ ኧረ ታመመ፣ ኧረ ታመመ ብለው ሲሄዱ እስቲ እስቲ አፉን አቅርቡት ብለው ሲያዳምጡ ሰክሯል። እስቲ ነቃ እንኳን አልጠበቁም። በሉ ጨፈቃ ቁረጡና ኑ አሉ። የተኛበት ይደበድቡታል። የመንግስቱ ለማ ገለጻ የሚገርም ነው ይልና ተደላድሎ እንደገና ይተኛል።
ይገላበጣል።
እሳቸው ይገርፋሉ ይገርፋሉ። ጨፈቃ አለቀ። ሂድ ቁረጥና ደህና ደህናውን አለዛ አንተን ነው መታ አሉ። ትልቁን ወንድማቸውን ልጃቸውን ሄዶ ቆርጦ ሲመጣ ይህንን ቆርጠ የምትመጣው ብለው እሱን መቱትና ይሄ ልጅ ቢሄድ እና ቢያመልጥ እናንተ ትገቡታላችሁ፣ በሱ እግር ትገባላችሁ ብለው ሄደው እሳቸው ሊቆርጡ ደግሞ ሌላ ጨፈቃ እንግዲህ ብዙ ቀጥቅጠውታል።
እግር
በኋላ ወንድምየው በግድ አነቃው። በግድ እንግዲህ ዱላ ያላነቃውን ሰውዬ በላምልጥ ገደሉ ብሎ አስመለጠ። ከዛ ሲመጡ የታለ አሉ። እኔ ጎረምሳ የት እችላለሁ ገፈታትሮኝ ይሄዳል። አንተን ያስመለጥከኝ ብለው እሱኑ ቀጠቀጡት። እንግዲህ እንዲህ አይነት ኃይለኛ ናቸው አይደል? እንደዚህ አይነት ኃይለኛ ናቸው። ጣሊያን ገባ። ከገባ በኋላ ግን ልጅ የሚባል አይነካም። እንግዲህ ይሄ የአውሮፓ ባህል ነው። ልጆች የራሳቸው አይደል?
አዎ።
በወላጅ እንትን አይደረግም፣ ተጽዕኖ አይደረግባቸውም። የራሳቸው ሀሳብ አለ ምናምን ምናምን፣ አትነኪም ልጅ። ከዛ አንድ ልጅ ሲገርፍ የተገኘ አባት እሱኑ ይገርፉታል። ልጁ ፊት ከሬሚኜሪ ነው ምናምን የሚባል ከደረሰ ይገርፋል። ልጅም ሄዶ ካመለከተ አባቴ መታኝ ከተባለ ከቤት ድረስ ይዘው ወስደው እስር ቤት አስገብተው አንገላተው ደብድበው ነው። በቃ ማአቱ መዘዙ ብዙ ነው። ስለዚህ ሁሉም አባት እጁን አጣጥፎ ቁጭ አለ። ያለው አማራጭ ምንድን ነው? አንድም ልጁን ማባረር ነው፣ አለዛ ችሎ መኖር ነው። ሁለት ነው አማራጩ። እንዳያባርሩ ስራው የታወቀ ነው። ከዛ በኋላ ልጁ ወይ የጣሊያን አሽከራው ይሆናል።
ጣሊያን ቤት ይገባል፣
ይሄ ልብሱን መተኮስ፣ ማጠብ እና ምግብ ማምጣት እና እንደው ምን ይላል የፈረንጅ አሽከር እንትን ሲሉ ነው እንግዲህ ሲያጣጥሉ፣ የፈረንጅ አሽከር ልብሱ ነጭ፣ ስራው ሳህን ይዞ ሯጭ ለጣሊያን ሆኗ።
ምሳ
ነጭ የለበሰ በዛን ዘመን መኳንንት ነው እኮ፣ ግን ልብሱን ስታዩ ነጭ ነው መኳንንት ይመስላል፣ ግን ስራው ሳህን ይዞ ሯጭ ነው። ከዛ ደግሞ ጣሊያኑ አስገድዶም ይሁን አባብሎ የአሳማ ስጋ ያበለዋል። ስለዚህ ይሄ ልጅ ከቤት ቢያባረሩት ከስጋውም ከነፍሱም ሳይሆን ይቀራል። ስለዚህ አመሉን ችሎ ቤት ይቀመጥ፣ መለማመጥ በማኩረፍ በምናምን አባትነት ረግማለሁ፣ በቃ የመጨረሻው ዱላ ረግማለሁ ነው። ረግማለሁ ረግማለሁ ትያለሽ ሰው ካንቺ ሐሳብ እንዳይወጣ። ስለዚህ እነዚህ ልጆች በዛ ስልት ያደጉ ናቸው። ነጻነትን ከልጅነት ጀምሮ ቀምሰዋል። ማናለብኝነት መደመጥም ጭምር ማለት ነው አይደል? አባትየው እስቲ አዎ
ስለዚህ የልጆች ነጻነት በአምስቱ የጣሊያን ዘመን ነው ልትለኝ ነው?
እንዴ 5000 ዓመት አልታየም እንግዲህ ካጠናን አባት ልጁ ላይ አማላጅ የሚልክበት ዘመን ያኔ ነው ማለት ነው።
እሺ።
ስለዚህ ይደመጣል። ሐሳብህ ምንድን ነው? ለምንድን ነው ፈረንጅ ጋር ገብተህ ዱቼ ምናምን የሚለውን መዝሙር የምትዘምረው? ለምን የቤተ ክህነት ትምህርት አትማርም? እያሉ መንግስቱ ላይ አማላጅ በቃ እሱም ይልካል አማላጅ፣ እስቲ አዳምጡት ይላሉ። የገብረ ክርስቶስ እናት ናቸው የሚላኩት። እስቲ ስዕል ከወደደ ይሞክር፣ ስዕል አይደለም ትምህርቱን ይማር ቅኔውን ምናምን ይላሉ። መብት እንደሌላቸው ያውቃሉ፣ ግን በአባትነት ረግማለሁ አኮርፋለሁ እያሉ ነው። ስለዚህ ልጆች በዚች ምድር ላይ በእኛ ሀገር ውስጥ መደመጥ የጀመሩት በጣሊያን ወረራ ጊዜ ነው። ለመጀመሪያ ጊዜ ሀሳባቸው እስቲ ይናገር እሱ ደግሞ እያሉ መንግስቱ ራሳቸው ትምህርቱንም ልማር እሺ አደላድሎ የፈረንጁንም ግማሽ ቀን በፊት ቢሆን አይችልም ነበር እኮ የቤተ ክህነቱን ብቻ ነበር የሚማረው። ግማሽ ቀን ዱቼ ይበል፣
ግማሽ ቀን
ግማሽ ቀን ደግሞ ሀሌ ይበል የሚል እና ልጆች የሚደመጡበት ስነ ልቦናውን ተመልከች አይደል?
ጠቀማቸው።
አንድ ሰው በአበሻ ኑሮ ውስጥ አንድ ልጅ እንግዳ ሲመጣ ወደ ጓዳ ነው፣ ሐሳቡን አይጠየቅም፣ የሚበላው አይጠየቅም፣ የሚለብሰው አይጠየቅም። የመሰለውን ነው አባት ይዞ የሚመጣው አይደል? ጣሊያን ግን መጣና ያንን የአውሮፓውን አምጥቶ ጫነብን። ስለዚህ እነዚህ ነገሮች በቀጣዮቹ የ1960 ዓመተ ምህረት ሲጎለምሱ አንድ አስተዋጽኦ አለው ብዬ ገምታለሁ። ያለውን ያለመከተል አይደል? ልክ እንደ አባት ቁጠሪው የነባሩን ስነ ጽሁፍ አይደል? ከሱ ጋር የመደራደርና የመሰለሽን ሐሳብ የማቅረብ ስራ ነው እኮ እነ በዓሉ ግርማ ሲሰሩ የነበሩት፣ እነ ስብሐት ገብረ እግዚአብሔር፣ እነ ሰለሞን ደሬሳም፣ እነ ዳኛቸው ወርቁም፣ እነ ጋሽ አስፋውም ሌሎቹንም ስትመለከች ሲሰሩ የነበሩት ከነባሩ ስነ ጽሁፍ ጋር በአባትነት ቢያከብሩም የመደራደርና የራሳቸውን ሐሳብ የመግለጽ ተጽዕኖ እዚህኛው ስነ ጽሁፍ ውስጥ ይታያል ብዬ አስባለሁ።
ይሄ አንዱ ነው ትላለህ።
አንዱ ነው ብዬ አስባለሁ።
ሌላ ዘመኑ የጣሊያን ዘመን የሰጣቸው ነገር ካለ
የቴክኖሎጂውን እናንሳው እስቲ አንሹ እሱን
እናንሳው። እሺ እንግዲህ
የመንገድ የምናምን አለን።
አዎ የቱ ጋር ነበር? እባክህ አንድ ኖት እኮ ይዤ ነበር።
አዎ 6000 ምናምን ጣሊያን።
አብዛኛው እንግዲህ በጣሊያን ጊዜ በመጥፎ የሚነሳው ያው አለ።
አዎ
ከዛ ውጪ እንደዚሁ ቤት ውስጥ ሲወራም የምትሰማው የመንገዱን መስራት፣ አንዳንድ ደግሞ ይሄ አቡጀዲና ምናምን ማምጣቱን እንደ ጥሩ ነገር የሚያነሱ አሉ። እና እርግጥ ነጻነትህን እና ባህልህን መንፈስህን የመጨቆኑ ነገር እያለ ይሄኛው ትልቅ ቦታ ሊሰጠው ይችላሉ የሚለው ነው።
አዎ አዎ
እና መንገድ አስተዋጽኦ አደረገ ወይ?
አዎ
ቴክኖሎጂ ለዚህ አስተዋጽኦ አደረገ ወይ?
አደረገ ብዬ አስባለሁ። ምን መሰለሽ፣ አሁን አንድ document ላይ ሳነብ 6000 ጣሊያናውያን እዛ ጣሊያን ውስጥ ስራ ያጡ ማለት ነው። መሀይሞች ናቸው ብዙዎቹ። እንደውም አበሾች ናቸው አሉ እኮ ደብዳቤ የሚጽፉላቸው። ይሄ የለመዱ ወደ ጣሊያኖቹ ቀርበው የለመዱ አሉ አይደል? እነዛ መጽሐፍ ማንበብ አይችሉም። አበሾቹ መጥተው ቀድመዋቸው መጽሐፍና ማንበብ ለምደው ለቤተሰቦቻቸው የሚጽፉላቸው አበሾቹ ናቸው። እነዛ 6000 ጣሊያናውያን መጥተው መንገድ ከፍተኛ የሆነ የመንገድ ስራ ጀምረው ነበር። በ6000 ጣሊያናውያን ስር ደግሞ ቁጥራቸው የማይታወቅ በጣም ሰፊ የሆኑ አበሾች ተቀጥረው በዛ ስር እንዲሰሩ። መቀጠር ብቻ አይደለም። ድሮ እኮ መንገድ ቅጥቀጣ እንኳን በአጼ ሚኒሊክ ጊዜ እንደ ትልቅ ነገር ይወራል። መንገድ አስቀጥቅጠውን ብሎ ማለት አይሰራም።
በደል እንደደረሰበት
የጉልበት ስራ የመጨረሻው ሰው ምንም ስራ የሌለው እንኳን ኩራተኛ ነው። መንገድ እንዴት ሸክም እንዴት ሰራለሁ ይላል። ጣሊያኑ ግን እያስገደደ የጨዋ ልጅ ነኝ ይላል።
ሌላው ቢቀር የጨዋ ልጅ ነኝ ይላል።
አዎ አንዴ እንደሱ ብሏል አሉ እኮ አንድ ጓደኛዬ ሲነግረኝ ሻንጣ ይዤ ሄድኩኝ አለ የሆነ ቦታ ስሙን የማንጠራበት ቦታና አዳፋ ልብስ የለበሰ ኮርቶ ቁም ቆሟል አለ።
ስራ እንዳይሰራ።
ከዛ በቃ ሻንጣው ትንሽ ከበድ ያለ ስለሆነ ከውጭ ስለመጣው የብዙ ሰው ነው ልብስ ያለው ና ና ና ና እባክህን ሻንጣ እንትን በልና ስል ለሸክሙ የእርሶ ትከሻ አይሰፋም አለኝ።
አንድ ፓይለትም እንደዚሁ
ይሄ እንግዲህ በቅርቡ ነው። አዎ አለ። አዎ
አውሮፕላን እንግዲህ ትንሿ አውሮፕላን አርፋ የሆነ ችግር ገጥሟቸው ቆሞ እንደዚሁ ሲያይ ኧረ ና እና አግዘኝ ይላል መሰለኝ።
አዎ አዎ አዎ
ጎማ ይሁን ምን ይሁን አላውቅም ሲል እችን መሸከም አግዘኝ ሲሉ ለሸክሙማ አንተ ወደላው አትሻልም ወይ?
አዎ አዎ እንግዲህ ስራ ያው አንናገርም፣ ግን ስራ የሚያኮራበት ዘመን አልነበረም።
የት እንደሆነ አንናገርም። ይሄንን አሁንም እሺ
ስለዚህ ህዝቡን በጉልበት አሳን ከስር አድርጎ እየሞቱም የደብረ ሲናን እኮ ድልድይ መስራት በራሱ መዓት ነው እኮ። ሸለቆውን መስራት፣ የአላማጣን መንገድ መስራት በራሱ ተመልከች፣ ለራሱ ነው እየሰራም ነው የተዋጋው። Normally ግን 6000 መስራቱ በቀጣዮቹ የአፄ ኃይለ ሥላሴ አስተዳደር ውስጥ ትልቅ ተጽዕኖ ነበረው።
መንገድ ማገናኘቱን
መንገድ ማገናኘቱ በራሱ። ከዛ ጃንሆይም ቀጠሉ። 1800 የአስፓልት መንገድ ሰሩ በአጭር ጊዜ ውስጥ 8 ወይም 6 ዓመት ውስጥ። ጣሊያን ሲወጣ አሳጣ የተሰራው ስራ ታየ እና ወደ 4000 ምናምን የጠጠር መንገድ ተሰራ። አውራ ጎዳና በ1943 ዓመተ ምህረት ነው የተቋቋመው። አስቢ ያለውን ተጽዕኖ አየሽ። በእነዚህ ዘመን ውስጥ የኛ ደራሲዎች እድሜያቸው እንግዲህ 12 13 እየሆነ ለትምህርት የአካባቢያቸውን ትምህርት ጨርሰው ከፍ ወዳለ ትምህርት የሚሸጋገሩበት ዘመን ነበር። ስለዚህ መንገድ መሰራቱ እነዚህ መንገድ መሰራቱ ሌላውንም ዓለም በቅርበት እንዲያዩት በትሬንታ ኳትሮም ላይ ተንጠላጥለው ቢሆኑ ቀረብ ያሉ ከተሞችን በማየት ትምህርትን እንዲከታተሉ ስልጣኔ እንዲገባቸው ገጠር ውስጥ እንዳይቀሩ ያደረገ እድል ፈጥሯል ብዬ አስባለሁ። እነዚህ እሱ ብቻ ሳይሆን የፋብሪካዎች ብዙ ተቋቁመዋል። አሁን ባህሩ ዘውዴ ሲናገሩ አዲስ አበባ አካባቢ ብቻ ነው እንጂ ወደ ብዙ ፋብሪካዎች ተቋቁመው ነበር በዛን ጊዜ። እነዛ ፋብሪካዎች የራሳቸው አስተዋጽኦ ነበራቸው። የጨርቃ ጨርቅ ፋብሪካ፣ የብረታ ብረት ፋብሪካ እዚያ አቃቂ ምናምን ያሉት ማለት ነው። የቃጫ ፋብሪካ ምናምን እነዚህ መቋቋማቸው ሰው ከእርሻ ባሻገር ተቀጥሮ የመስራትም ባህል እዛ ውስጥ ፈጥሯል። እና እነዛ ነገሮች ደግሞ በአማራጭነት ከተማ ከምቀመጥ እዛም እየሰራው እማራለሁ የሚል መንፈስ ውስጣቸው እንዲኖር ታላላቆቻቸው ወደዚህ መጥተው እንደሆነ ታላላቆቻቸውን ተከትለው በእነሱ ስር ሆኖ ትምህርትን የመቀጠል እድሉ ገጥሟቸዋል ብዬ አስባለሁ። እነዚህ በጣሊያን ዘመን ውስጥ ማለት ነው። ሌላው የተለያዩ ትምህርት ቤቶችም ተከፍተው ነበር። የሚስዮን ያው ጥቁሮቹ ከአራት በላይ አይማሩም።
ከተወሰነ በኋላ
ከዛ በኋላ ወይ አውታንቲ ይሁኑ ወይ ጣሊያን ጋር ተቀጥሮ ሳህን ያመላልሱ ወይም ሬስቶራንት ተቀጥሮ ይስሩ እንጂ ከዛ ከፍ አይሉም።
ከአራተኛ ክፍል በላይ
ከአራተኛ ክፍል አይም ግን እስከ አራት እንዲማሩ እስከ አራት ሲማሩ ደግሞ ከስነ ጽሁፉም ጋር ቅርበት እንዲኖራቸው የተደረገበት ዘመን ነው። ምናልባት መንግስቱ ለማ ቅድም ከአባታቸው ጋር የተከራከሩበት አንዱ መንገድ እሱ ነው። ዘመናዊ ትምህርት ቤቶች ስለተከፈቱ ከቤተ ክህነቱ ጎን እንደውም ትተውት ነው እሳቸው ጭልጥ ብለው እዛ የገቡት ና ተመለስ የተባሉት ዱቼም እያልኩ ዘመናዊ እማራለሁ ያሉበት እድልም ተፈጠረ ማለት ነው። እነዚህ ነገሮች በአማርኛ ስነ ጽሁፍ ውስጥ የተሻለ ቅርበትና የተሻለ ሽፍት የማድረግ ማለት በአዲስ መንገድ ነባሩን ስነ ጽሁፍ እንዲመለከቱ እድል ፈጥሯል ብዬ አስባለሁ። እነዚህም ነገሮች አሉ።
እንግዲህ ደግሞ ይሄ ትውልድ በአብዛኛው ለከፍተኛ ትምህርት ወደ ውጭ ወጥቶ የተማረ ትውልድም ነው። የሌሎችንም ተመልክቶ የመምጣትም እድሉም ሰፊ ነበረ።
አዎ፣ ከዛም በኋላ እውነት ነው በአጼ ኃይለ ሥላሴ እንደ እንትን እንዳልነው ነው። በአጼ ኃይለ ሥላሴ 1933 ዓመተ ምህረት ገቡ፣ ሚያዝያ ወር አይደል? የተቆየው ያችን 3ና 4 ወር ብቻ ነው። ከዛ በኋላ በቀጣዩ መስከረም ትምህርት ቤት ይከፈታሉ። ከ4 በላይ ያለው ጥቁሮቹ በሙሉ ገብተው የሚማሩበት ትምህርት ቤት እንዲከፈት ትእዛዝ ተደረገ። ትምህርት ቤት ሲከፈት መምህራን እጥረት ነበር። የመማሪያ ቁሳቁስም ትልቅ እጥረት ነበር። ይህንን ግን በቀስ በቀስ እናሟላለን ነው። በጣሊያን ጊዜ የታየው ለምሳሌ በዛን ጊዜ የነበረው የመጀመሪያዎቹ 33፣ 34፣ 35 ምናምን አካባቢ ላይ ጂኦግራፊ ይቅርና history፣ የኢትዮጵያን history የምትማሪው ከለንደን ወይ ከአሜሪካ አለዛ ከፈረንሳይ በእንግሊዘኛ የተጻፈው ወደዚህ መጥቶ ነው። እኛ ሀገር ውስጥ እንትን የለም። ይሄ ደግሞ ቀደም ሲሉ የነበሩትን እነ ተክለ ጻድቅ መኩሪያን እነ ከበደ ሚካኤልን ለአዲስ ስራ ያነሳሳቸው ጀመር። ከበደ ሚካኤል በአማርኛ ትምህርት ውስጥ ሊኖር የሚገባውን የመማሪያ የተረት ተረት መጽሐፍ፣ ተረትና ምሳሌዎችን መጽሐፍ፣ የግጥም መጽሐፍ፣ መላው የተረቶቹን ስራዎች ለመስራት ከጃንሆይ ኃላፊነት ወሰዱ።
መለማመጃ መጽሐፍትን
ተክለ ጻድቅ መኩሪያም ተገደው ባይሆንም እንኳን history ን እንዴት በእንግሊዘኛ የተጻፈው መጥቶ ታሪክን እንዴት የኛኑ ታሪክ በእንግሊዘኛ ከእንግሊዝ ወደ እንግሊዝኛም በምታይበት መንገድ ማለት ነው፣ ፈረንሳይኛም በሚያይበት መንገድ አብዛኛው እንደውም የአውሮፓና የዓለም ነው አሉ ታሪክ የሚማሩት።
ታሪክን
ስለዚህ ብለው ከአጼ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ የሚለውን መጽሐፍ ለመማሪያነት ጻፉት። አሁን ለኛ ተርፎ አሁንም እኛ እንማርበታለን። የጂኦግራፊ የማናቸው ተክለሐዋርያት ተክለ ማርያም የጂኦግራፊ በፊት የጻፉት አለው አይደል? ሐኪም ወርቅነህም እንደዛው። እነዚህ መማሪያ የሚሆኑትንም ነገሮች በአዲስ መንገድ እንትን ማለት ጀመረ። ከዚህ በፊት ያልታሰበ ማለት ነው። ምክንያቱም የጣሊያኑ ተጽዕኖ የአውሮፓውያኑ ተጽዕኖ ከፍተኛ እየሆነ ስለመጣ ራስሽን መጠየቅ ትጀምሪያለሽ። የኛስ ማለት ከመውደቅ የመነሳት ጥረት ይመጣል የሚባለው ይሄ ነው። ከመውደቅ በኋላ የመነሳት ጥረቶች መደረግ ጀመሩ። ስለዚህ ቀጣዮቹ የመማማሪያ ሂደቶች የአገር ውስጥንም የውጩንም እያካተተ ፈረንጆቹም ባበሾችም የመምህራን የመተካት የምናምን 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 እንትን መጣ። እዚህ ላይ ጋሽ አስፋው የነገሩኝ አለ። ጋሽ አስፋው ምን አሉ? ቀዳማዊ ቀሃስ ውስጥ ኮከበ ጽባህ የሚባለው ትምህርት ቤት ለካ እኔ አሁን ነው ያወቅኩት አሉ።
ኮከበ ጽባህ የሚባለው
የአሜሪካኖች ነው። የሳን ጆሴፍ ምናምን የሚባሉ አሉ አይደለም?
አዎ፣
የፈረንሳይም አለ የእንግሊዝም አለ። የእንግሊዙ ደግሞ የካቶሊኮቹም የነሱ አለና አሜሪካኖቹ ሲመጡ ወደዚህ ልጆቻቸውን ማስተማሪያ አጡ።
የካቶሊኮቹ አለ።
ወደ እንግሊዞቹ ሳንፎርድ ለምን አስገብታችሁ አታስተምሩም ሲባል የእንግሊዝ ስልት ሌላ ነው የማስተማሪያ ስልት። እነዚህ እዚህ ተምረው አሜሪካ ቢሄዱ መና ይቀራሉ። ስለዚህ የግድ የአሜሪካ መኖር አለበት ምናምን ሲባል በቃ አሜሪካኖች በብዛት የሚያስተምሩት በስልታቸው ቀዳማዊ ኃይለ ሥላሴ ነው። ስለዚህ ወደዛ ሂዱ ተባሉና ወደዛ መጡ። ጋሽ አስፋው ሲማሩ 1947 ይሁን ምናምን ዓመተ ምህረት ወደ 32 አሜሪካውያን ተማሪዎች ነበሩ አሉ እዛ ቀሃስ ውስጥ። እና ዳይሬክተሩ ፔሪክ አልማይክ የሚባል ኮከበ ጽባህ ፔሪክ አልማይክ የሚባለው ሁልጊዜም ገለጻ ይሰጣል ከእንትን በኋላ ከሰንደቅ ዓላማ ከመስቀል በኋላ። እና እኔ ያወቅኩት 32 መኖራቸውን በጥናት አይደለም እዛ ሲናገር ነው አሉ። ይሄ አልማይክ የሚባለው አሜሪካዊ ነው። እና ምን ይላል? 32 አሜሪካውያን ተማሪዎች አላችሁ እናንተ 32ቱ የያዛችሁት ቦታ 32 አበሾች ሊማሩ የሚችሉበትን ቦታ ነው። ትልቅ ጉዳት ነው ለሀገሪቱ። ስለዚህ መካስ አለባችሁ። ይሄንን 32 ቦታ በመያዛችሁ መካስ አለባችሁ፣ ኃላፊነት አለባችሁ። የምትክሱት በቋንቋ ረገድ አበሾቹ ተማሪዎች ኢትዮጵያውያኖቹ ወደ ኋላ እንዳይቀሩ ከእናንተ ጋር ጓደኛ በማድረግ ደግሞ የደረሳችሁበትን ቋንቋ እንዲህ በማስረዳት ቋንቋውን እንግሊዘኛውን ቋንቋ እንዲማሩ ማድረግ አለባችሁ ብሎ ይናገራል አሉ እዛ ምድር። ስለዚህ ፈረንጆቹ ያግዙ ነበር። አየሽ፣ በማውራት ነው እንዲህ አይደለም እንዲህ ነው የሚባለው እንዲህ ነው እንዲህ ገና ከልጅነታቸው ጀምሮ ይሄንን እድል አግኝተው ነበር ማለት ነው። ይሄንን እድል ማግኘት ከነባሩ የዓለም ታሪክ፣ ስነ ጽሁፍ፣ ፍልስፍና ጋር የቀረበ ቅርበት አንብቦ የመረዳትንም እድል ፈጥሮላቸዋል በጊዜ ማለት ነው። ስለዚህ እነዚህ ነገሮች የቀጣዩ 1960 አካባቢ ላይ የተሻለ የስነ ጽሁፍ በአዲስ መንገድ አገሪቱንም ስነ ጽሁፉንም የማየት እድል ፈጥሯል የሚል አንዱ ምክንያት ነው የሚል እድል እንትን አለኝ፣ ሀሳብ አለኝ፣ ሀሳብ አለኝ።
ሀሳብ አለ። ለማንኛውም አለማየሁ እንግዲህ እነኚህ በዚህ ዘመን የነበሩት በስነ ጽሁፍ ብቻ ነው ያነሳ ነው። ሙዚቃም ላይ ሰዎች አሉ፣ በስዕል በኩል ያነሳናቸው አሉ። እነዚህን ሰዎች እንግዲህ እንደገና እናነሳቸዋለን ብዬ አስባለሁ። ግን በሙዚቃ ማን ነበር?
ያው አሸናፊ ከበደ እንግዲህ ዋናው ነው አይደል? ለሙዚቃ ከውጭ ያገናኘን በደንብ ባለዋሽንቱ እረኛ የምትላለችው አንድ ምንድን ነው instrumental የሀገር ውስጥን ከውጭ ያገናኘ በደንብ ትልቅ ድልድይ የሆነ ነው። ልብ አንለውም እንጂ ፈረንጆቹ ልብ እንዲሉን ያደረገን፣ እኛ ልብ አንለውም ወደ ውጭ እንጂ ፈረንጆቹ እኛን ልብ ብለው እንዲያዩን ያደረገ የስራ ውጤት ነው። እዚህ ያቋቋመውም እሱ ነው አሉ እኮ የያሬድ ሙዚቃ ትምህርት ቤትን። ከዛ በኋላ ግን ውጭ ሆኖ ወደዚህ እንዲረዳ ምናምን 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 ሱዳን ውስጥ ሁሉ እኮ ትልቅ ትምህርት ቤት ከያሬድ ትምህርት ቤት የበለጠ አቋቁሟል። ምን ከፍቶት እንደሄደ አይታወቅም እንጂ። ስለዚህ ዓለም አቀፍ የሆነ የሙዚቃ ሰው የተፈጠረው 1929 ዓመተ ምህረት ነው። ሌላም በጀነራሎችም አሉ። ለሚዲያ ቅርበት ስለሌለ ነው እንጂ አንዳንድ ጀነራል ሰለሞን በጋሻው የሚባሉ እሳቸውም እዛው 1928 ዓመተ ምህረት ላይ የነበሩ ናቸው። እና ዘመኑ የሰጠን ብዙ ነው ብዙ ነው፣ በብዙ ዘርፍ በኩል ሰጥቶናል። ግን ይችኛዋን በስነ ጽሁፍ ዋና በአርቷ ለልብ
አንተ ለልብህ በቀረበው በቀረበው ላይ ባደረግከው መመልከት ልበለው ጥናት የሚለው ትንሽ
ምልከታ ይከብዳል።
ስለዚህ እንመለሳለን፣ እነዚህን ሰዎች እናነሳቸዋለን በስራቸው። ለማንኛውም ዘመኑን እጅ እንንሳው ነው የምትለው?
አዎ አዎ፣ ዘመኑን እጅ እንነሳለን እንነሳለን፣ እናነሳለን።
ባርኔጣችንን እናነሳለን አለማየሁ፣ ስለ ዛሬው ውይይታችን በጣም አመሰግናለሁ።
እኔም አመሰግናለሁ።
አንድ ላይ አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።